ወንድሜ ነቢይ መድህን የሚሆን ነገር አለ፣ የሚመጣ ነገር አለ ብሏል። ያ መንፈስ ቅዱስ ሲያጸናው ይመስለኛል። በዛ ሀሳብ ላይ ነው የምንነጋገረው። ሀሳቡ ምን የሚል ነው? እግዚአብሔር ፈራጅ ነው። እግዚአብሔር መሐሪም ነው። በሁለቱም ገጽታ እግዚአብሔርን ማወቅ ጥሩ ነው። እግዚአብሔር መሐሪ ብቻ የሚመስላቸው ሰዎች ልቅ ይሆናሉ፣ ይሞላቀቃሉ። እግዚአብሔር ፈራጅ ብቻ የሚመስላቸው ሰዎች ከእግዚአብሔር ጋር ለመቆራኘት፣ የአባትና ልጅ ግንኙነት ለመመስረት ይቸገራሉ። እግዚአብሔር በሁለቱም ገጽታው ነው መታወቅ ያለበት። እግዚአብሔር ቅርብም ነው፣ እግዚአብሔር ሩቅም ነው። እግዚአብሔር በቅርበቱ ይወደዳል፣ በርቀቱ ደግሞ ይፈራል። ምጡቅ ነው፣ ታላቅ ነው፣ ገደብ የለውም። ስለዚህ ሁል ጊዜ ጸሎታችን ይሄ መሆን አለበት። ከቃሉ ጋር መጣበቅ አለብን እግዚአብሔርን በትክክለኛ ማንነቱ ለማወቅ። ስለዚህ በዛ ሀሳብ ላይ በሚልኪያስ ምዕራፍ 3 ላይ ዛሬ የሰጠንን ሀሳብ እንነጋገራለን። ምዕራፍ 3፣ ሚልኪያስ ምዕራፍ 3 ቁጥር 1፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። እናንተም የምትፈልጉት ጌታ። እዚህ ስፍራ ጾም ጸሎት እንደነበረ አንድ ቀን ሰምቻለሁ። እሱን ፈልገን ነው ምንጾመው፣ ምንጸልየው፣ የምንጮኸው፣ ምንቃትተው። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የተመሰገነ ይሁን። ሁላችንም እንደምናውቀው ይህ ትንቢት ተፈጻሚነት ያገኘው ከ400 ዓመታት በኋላ ነው። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ። ከጌታ ከኢየሱስ ክርስቶስ በፊት ደግሞ መንገድ የጠረገው ዮሐንስ መጥምቁ ወደ እስራኤል ሲመጣ ይሄ ትንቢት ተፈጻሚነት እንዳገኘ እናውቃለን። ይሄ ትንቢት እስኪፈጸም 400 ረጅም ዓመታት ፈጅተዋልና እነዛ 400 ዓመታት የዝምታ ዓመታት እንደሆኑ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እኔ እሱን ሳስብ ይዘገንነኛል፣ ይሰቀጥጠኛል። እግዚአብሔር እንዴት አስችሎት ዝም አለ? 400 ዓመት ዝም ያላችሁ ሰዎች አላችሁ? ምድራችን ላይ ዝም ብሎ ይሆን? ማለትም እውነተኛ ድምፁን እግዚአብሔር አለ የሚል ሞልቷል እንላለን። ካለን ማለት ጥሩ ነው። ልክ እንደ ሳሙኤል ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ሰው ተነስቶ መጽሐፍ አይገልጥም፣ እግዚአብሔር ብሏል አይልም አይደለም። እውነተኛው የእግዚአብሔር ድምፅ 400 ዓመት እግዚአብሔር ዝም አለ። ለምን ዝም አለ? እንዴት አስቻለው? ህዝቡስ ግን እንዴት አስቻለው? 400 ዓመት እግዚአብሔር ሳይናገር እንዴት ይቻላል? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብሎ ጌታ የተናገረው ቃል የሚገባችሁ ምናልባት ወንድሜም መድን በዚህ ይስማማል፣ ወይም ውጭ ሀገር ሄዳችሁ ያያችሁ እዛ ያለውን መትረፍረፍ፣ እዛ ያለውን ብልጥግና፣ ሰው ሆዱ ስለሞላ ብቻ በሕይወት እንደማይኖር፣ እንደማይረካ፣ እንደማይደሰት ትረዳላችሁ። ሕዝቡ እንዴት አስችሎት ዝም አለ? አንዳንዶቻችን የእግዚአብሔርን ድምፅ የለመድን አይደለም 400 ዓመት፣ አንድ ቀን ሲያልፍ፣ ሳይናገረን ሲያልፍ እጅግ በጣም ከባድ ነው። 400 ዓመት ዝም አለ። ለምንድን ነው ዝም ያለው ስትሉ ምዕራፍ 1 ቁጥር 1 ላይ ሄዳችሁ ስትመለከቱ አንድ የሚገርም ቃል እዛ ስፍራ ላይ ታገኛላችሁ። ለእስራኤል የተባለው የእግዚአብሔር ሸክም ይላል። ምኑ ነው ሸክም የሆነው? ቃሉ። እንደውም ኤርምያስ ምዕራፍ 23 ላይ ነቢዩን መጥተው ጠይቀዋል። የእግዚአብሔር ሸክም ምንድን ነው? ሸክም ሆኖበታል ሕዝቡ። የእግዚአብሔር ቃል ሸክም ያራግፋል እንጂ ሸክም ይሆናል እንዴ? ይወደዳል፣ ይናፈቃል፣ ይፈለጋል እንጂ ሸክም ነው ይባላል እንዴ? ይታማል እንዴ? ይሸሻል እንዴ? ይናቃል እንዴ? ይጠለጠላል እንዴ? የእግዚአብሔር ቃል፣ የመለኮት ቃል ሰማይና ምድርን ካለመኖር ወደ መኖር ያመጣ፣ ለሁሉ መነሻ ለሁሉ መድረሻ የሆነ ቃል ሸክም ይባላል እንዴ? የቆሙበትን መሬት አንዳች አልባ ያንጠለጠለ ያ ቃል። እግዚአብሔር እንደዚህ አላቸው፣ ሸክሙ እናንተ ናችሁ፣ እጥላችኋለሁ በላቸው። የእግዚአብሔር ቃል ሸክም ሲሆን፣ እውነተኛ የእግዚአብሔር ድምፅ ሸክም ሲሆን፣ አታላዩን ብቻ ንገሩን፣ ጣፋጩን ብቻ ንገሩን ሲባል ያሉበት ጊዜ አለ። ምንድን ነው ይሄ ሸክም የሆነባቸው ቃል ብላችሁ ደግሞ ወረድ ብላችሁ ስታነቡ ደግሞ ትደነግጣላችሁ። እግዚአብሔር እንደዚህ ይላቸዋል። ቅድም ወንድሜ ነቢይ መድህ ሲናገር እንደሰማችሁት እግዚአብሔር ወድጃችኋለሁ ይላል ሲላቸው ምንድን ነው ምላሹ? እናንተ ምንድን ነው ያላችሁት? አሜን አይደል እንዴ? አሜን አይደለም። በምን ወደድከን? ምንድን ነው ማስረጃ? ለመውደድህ ማስረጃ ምንድን ነው? ለእግዚአብሔር ፍቅር ማስረጃ የምትፈልጉ ብዙ ወገኖች ትኖሩ ይሆን ዛሬ? ሚስት አልሰጠኝ፣ ባል አልሰጠኝ፣ ልጅ አልሰጠኝ፣ ቤት አልሰጠኝ፣ መኪና አልሰጠኝ፣ ገንዘብ አልሰጠኝ፣ ይሄን አልመለሰ፣ ያንን አልመለሰ፣ ይሄን አልከፈተ፣ ያንን አልዘጋ። የእግዚአብሔር የፍቅር ማስረጃ ልጁ ኢየሱስ ክርስቶስ ነው። ለወዳጆቹ ነፍሱን አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። ዛሬ ልናከብረው የመጣነው እርሱን ነው። ልንዘምርለት፣ ልናጨበጭብለት፣ ከፍ ልናደርገው የመጣነው እሱ ነው። የትኩረታችን መካከል ነፍሱን ስለኛ አሳልፎ የሰጠ፣ ሕይወቱን የሰጠ፣ ከሞት ወደ ሕይወት ያሻገረን፣ ከጨለማው ስልጣን ተናጥቆ ያወጣን፣ በሰማያዊ ስፍራ ያስቀመጠን፣ ከተራ ተርታ ያወጣን፣ ከጉድ ያወጣን። በምን ወደድከን? ጥያቄ ይጠይቃሉ። ምንድን ነው ማስረጃ? ምን ይላቸዋል እግዚአብሔር? ደግሞ ይናገራል እግዚአብሔር። ምን ይላቸዋል? ያዕቆብን ወደድኩ፣ ኤሳውን ጠላሁ። ኤሳው ይሰራል፣ እኔ አፈርሳለሁ። እግዚአብሔር ለዘላለም የተጣላው የምድር ዳርቻ ይባላል። እግዚአብሔርና ሕዝቡ መወቃቀስ ሲጀምሩ ታያላችሁ። አትፈሩኝም ይላቸዋል እግዚአብሔር። አለ ፈሪሃ እግዚአብሔር በዚህ ዘመን በመካከላችን? እግዚአብሔርን እንፈራለን፣ እግዚአብሔርን እናከብራለን ወይ? እያንዳንዳችሁ ለራሳችሁ መልሱ። ለዚህ ጉባኤ ብቻ ሳይሆን ለምድሪቱ፣ በከተማይቱ ላይ ላሉ አገልጋዮች፣ አብያተ ክርስቲያናት፣ የአብያተ ክርስቲያናት መሪዎች እግዚአብሔርን ትፈራላችሁ ወይ?
ጌታ ትሉኛላችሁ፣ አባት ትሉኛላችሁ። አባት ከሆንኩ የአባትነቴ ክብር የታል? ጌታ ከሆንኩ የጌትነቴ መፈራት የታል? አለ ፈሪሃ እግዚአብሔር? አሁን ድፍረት የበዛ አይመስላችሁም? እግዚአብሔር እንደዚህ ብሎ ቢጠይቅ መብት የሌለው ይመስለናልን? አባ ትላላችሁ፣ የታል የአባትነት ክብር? ጌታ ትላላችሁ፣ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም ብሏል አንድ ቦታ ጌታ ኢየሱስ ክርስቶስ። ጌታ ከሆንኩኝ የታል መፈራት? በምንድን ነው ያላከበርንህ? በምንድን ነው ያልፈራንህ? በምታቀርቡት መስዋዕት እርኩስ እንጀራ ታቀርባላችሁ፣ ሰባራ ግልገል ታቀርባላችሁ፣ ውራጅ ታቀርባላችሁ። እስቲ ያቀረባችሁትን መስዋዕት ላለቆቻችሁ አቅርቡ፣ ለገዢህ አሳየው፣ ፊትህን ይቀበላል ወይ? ይህም በተመለከተ አንድ ጊዜ ያነበብኩት አንድ መጽሐፍ አለና እዛ ላይ ያልረሳሁት አንድ ታሪክ አለ። አንዳንዶቻችሁ አንብባችሁት ይሆናል። ዴሞስ ሻካሬን የተባለ ሰው፣ ታሪኩ ረጅም ስለሆነ እዛ ውስጥ አልገባም፣ የጻፈው መጽሐፍ አለ፣ The Happiest People on Earth የሚል። መንፈስ ቅዱስ ከአርሜኒያ ተነስተው አሜሪካ እንዲሄዱ ትንቢታዊ በሆነ መልእክት ነግሯቸው ተነስተው የሄዱ ናቸው። ያልሄዱ፣ ትንቢታዊ መልእክት ያላመኑ ሰዎች ቱርኮች መጥተው እንዳረዷቸው በታሪክ ይታወቃል። ቤት ዘግተው ቤት ውስጥ በእሳት እንዳቃጠሏቸው ይታወቃል። ወደ ጴንጤቆስጣዊ ልምምድ ሳንመጣ በፊት ቤተሰባችን ብሎ ይናገራል። ወደ እኛ ቤት የሚመጡ ነገር ግን መንፈስ ቅዱስ በላያቸው ላይ የሚሰራ ወገኖች ነበሩና አባቴ ዝግጅት አደረጋል እነሱን ለመቀበል። የመንፈስ ቅዱስ ስጦታዎችን የሚቀበል ሰው አይደለም። ነገር ግን ትልቅ ግብዣ አዘጋጀላቸው። ግብዣ ሲያዘጋጅ ሁለት በሬዎች ነበሩት። ከሁለቱ በሬዎች አንደኛው አንድ ዓይን የለውም፣ አንደኛው እንከን የሌለው በሬ ነው። በኋላ ማን ያየኛል ብሎ አንድ አይና የሆነውን በሬ ሰዋ። ጭንቅላቱን በጆንያ ሸፈነው። ከዛ በኋላ እነዚህ ወገኖች መጡ። ከመጡ በኋላ ማዕድ ላይ ተቀምጠው ሊያመሰግኑ አንደኛው ተነሳ። መንፈስ ቅዱስ በላዩ ላይ መጣ። የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ በጓዳ የሰወርከው ምንድን ነው? አንድ አይናው በሬ አይቼዋለሁ። በዛ ምክንያት ቤተሰቡ በሙሉ እንደተለወጠና መንፈስ ቅዱስን እንደተቀበለ ይናገራል። ከዛ በኋላ ነው ትንቢታዊ መልእክቶችን ማመን ጀምረው ወደ አሜሪካ ተነስተው የሄዱት። አሁን ታሪኩ ዝርዝር ስለሆነ እዛ ውስጥ አልገባም። እግዚአብሔር ስለ መስዋዕታቸው ይጠይቃቸዋል። እርኩስ እንጀራ ታቀርባላችሁ፣ እንደውም ጢቅ አላችሁበት፣ ከመጤፍ አልቆጠራችሁትም፣ አቃለላችሁት፣ ገበታዬን አቃለላችሁት፣ መስዋዕቱን አቃለላችሁት። ከእጃችሁ ልቀበል ወይ? አልቀበልም፣ አልቀበልም። እኔ ታላቅና የተፈራሁ ንጉሥ ነኝ ይላል። ያንን ክፍል ብታነቡት አሕዛብ ሁሉ እውነተኛ መስዋዕት ለእኔ ያመጣሉ። ስለዚህም ተባት እያለው፣ ዋነኛ መስዋዕት እያለው ተስሎ ተራውን የሚያመጣ ሸንጋይ ሰው እርጉም ነው ብሎ እግዚአብሔር እርግማንን ያስተላልፋል፣ ይወቅሳቸዋል እግዚአብሔር። ስለዚህ ይህንን መጽሐፍ ስትመለከቱ ይህንና ያንን በመሰለ በተለያየ ሰጣ ገባ ውስጥ እግዚአብሔርና ሕዝቡ እንደገቡ መመልከት ትችላላችሁ። ይህ ብቻ አይደለም። እግዚአብሔርና ሕዝቡ በተለያየ ምክንያት እየተከራከሩ ከደረሱ በኋላ ምን ይላቸዋል እግዚአብሔር? እናንተ እኔን በቃላችሁ አታክታችኋል። እግዚአብሔር አይታክትም ተብሎ ተጽፎ የለም እንዴ? ማስተዋሉም አይመረመርም ተብሎ ተጽፎ የለም እንዴ? ይገርማችኋል። የሕዝቡ እሱን የማይመጥን ንግግር ግን ያታክተዋል። በቃላችሁ አታክታችሁኛል።
ወደ ምዕራፍ 2 ቁጥር 17 ላይ ብትሄዱ እግዚአብሔርን በቃላችሁ አታክታችሁታል፣ እናንተም ያታከትነው በምንድን ነው ብላችኋል። ምን እንዳሉ ስሙ። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው። ይህ አንደበት ካልተገደበ እንዴት ከባድ ነገር ሊናገር እንደሚችል እዩ። እርሱም በእነርሱ ደስ ይለዋል። በማ? በክፉዎች፣ ክፉን በሚያደርጉ ሰዎች። ህዝቡ ነው ይህንን የሚናገረው። እግዚአብሔር ይህንን መስማት ታከተኝ ይላል። መልካም ነው፣ እርሱም በእነርሱ ደስ ይለዋል። ወይስ የፍርድ አምላክ ወዴት ነው በማለታችሁ ነው? የት አለ? እግዚአብሔር ካለ ለእነዚህ ክፉዎች ለምንድን ነው መልስ የማይሰጠው? ለምንድን ነው ምላሽ የማይሰጠው? ለምንድን ነው የማይፈርደው? ለምን አይፈርድም? በቃላችሁ አታክታችሁኛል። ምክንያቱም እግዚአብሔር በክፉ ሰዎች ይደሰታል በማለታችሁ። ይህም ብቻ ግን አይደለም ያሉት። ምዕራፍ 3 ላይ ብትሄዱ እናንተም እግዚአብሔርን ማገልገል ከንቱ ነው። ምን ምን አሉ? እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን መሄድ ምን ይረባናል? ይህንን ደግሞ እግዚአብሔር ምን አለው? ቃላታችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። ቁጥር 15፣ አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉ ብላችኋል። ይሄ በጣም በጣም ከባድ ቃል ነው ወገኖች ሆይ። እግዚአብሔርን ማገልገል ብዙ ፈተና እንዳለበት አውቃለሁ። ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንደሚል አውቃለሁ። ስደት እንዳለበት አውቃለሁ። አጋንንታዊ ተቃውሞ እንዳለበት አውቃለሁኝ። አንዳንድ ጊዜ ዋጋ እየከፈልን፣ አንዳንድ ጊዜ እያማጥን፣ አንዳንድ ጊዜ እያለቀስን እንደምናገለግል አውቃለሁ። በምንም አቆጣጠር ግን እግዚአብሔርን ማገልገል ከንቱ ሊሆን አይችልም። Evangelist ቢሊ ግራሃም ይመስሉኛል፣ ለምን ለፕሬዝደንትነት አይወዳደሩም ሲባሉ እንዴት ከወንጌላዊነት ታዋርዱኛላችሁ? የአሜሪካ ፕሬዝደንት መሆን ቀላል ነገር ነው እንዴ? የዓለም ጣራ አይደለም እንዴ? ልዕለ ኃያል አይደለም እንዴ? የመጨረሻው ባለጠጋ ሀገር አይደለም እንዴ? በጦር ኃይልስ ቢሆን የሚቀናቀነው አለ እንዴ? እንዴት ታዋርዱኛላችሁ? ከወንጌላዊነት እንዴት ታዋርዱኛላችሁ? በፊቱ ትቆሙና ታገለግሉት ዘንድ ታጥኑለትም ዘንድ መርጧችኋልና ቸል አትበሉ። ምርጫዬ ማን ነው? የራሱ የመለኮት። እንዴት ከንቱ ሊሆን ይችላል? በእግዚአብሔር ፊት መቆም፣ ማገልገል፣ ማጠን፣ ዘላለማዊ ብድራት ያለው ነገር፣ ከምንም ከማንም ጋር ሊስተካከል ሊወዳደር የማይችል ጉዳይ። ምን አሉ እነዚህ ሰዎች? እግዚአብሔርን ማገልገል ከንቱ ነው። በፊቱ ሐዘንተኞች ሆነን ብንመላለስ ምን ይጠቅመናል? ምን ይረባናል? እያላቸው እንደሌላቸው፣ ተሰጥቷቸው እንዳልተሰጣቸው፣ አክብሯቸው ራሳቸውን የሚያዋርዱ፣ የተሰጣቸውን እድል ፈንታ እንቁና ፈርጥ አድርጓቸው እግዚአብሔር ራሳቸውን ከተራ ተርታ የሚያወርዱ ሰነፎች፣ እግዚአብሔርን የማይፈሩ። ወደ ታች ወረድ ብለን ብናነበው እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ የመታሰቢያ መጽሐፍ በሰማይ በፊቱ ተጻፈ ይላል። በእግዚአብሔር ፊት ሰማቸው፣ አደመጣቸው። መጽሐፍ ይገለጥልኝ አለ። የሚነጋገሩት ነገር ይጻፍ አለ። እነዚህ ግን ሰነፎች ምን ይላሉ? እግዚአብሔርን ማገልገል ከንቱ ነው፣ በፊቱ ሐዘንተኞች ሆነን መሄድ ምን ይረባናል? እንደውም ትዕቢተኞችን ብፁዓን፣ ትዕቢተኞችን የታደሉ እንላቸዋለን። ትዕቢተኛ በምን አቆጣጠር ነው የታደለ የሚሆነው? ምክንያቱም ውድቀት ከትዕቢት በፊት ይቀድማል።
ፊት ለፊት ይሄዳል ማለት ነው። በዛ ዘመንም ትዕቢተኞች ነበሩ ማለት ነው፣ እንደ ልባቸው የሚናገሩ። ነገር ግን ኑሯቸው የተዋጣ፣ ኑሯቸው የተሳካ ሌዋውያን አዩ፣ ካህናት አዩ። እግዚአብሔርን በማገልገላችን ምን አገኘን? ተመልከታቸው እነዚህ። አሳፍም በአንድ ስፍራ ላይ ትውልድ ልበድል ነበር አለ። ልሰናከል ጥቂት ቀርቶኝ ነበር አለ። የእግዚአብሔር ቤተ መቅደስ ስገባ ነው መገለጥ የመጣልኝ አለ። ኃጥእን እንደ ዝግባ ዛፍ ለምልሞ አየሁት፣ ስመለስ ግን አጣሁት። የጊዜ ጉዳይ ብቻ ነበረ። እንዴት በትዕቢተኛ ይቀናል? ለትዕቢተኛ ይታዘናል እንጂ። ለምን? ውድቀት በፊት ለፊቱ ስላለ፣ እግዚአብሔር ትዕቢተኞችን ስለሚቃወም፣ አጋንንት ይቃወመኝ፣ ሰው ይቃወመኝ፣ ዓለም ይቃወመኝ፣ እግዚአብሔር ግን እንዲቃወመኝ አልፈልግም። ልትረቱት አትችሉም። ከእግዚአብሔር ጋር የሚጣሉ ሰዎች ይደቃሉ ስለሚል እሱ የትዕቢተኞች ተቃዋሚ፣ የትዕቢተኞች ባላጋራ ከሆነ በትዕቢተኛ ሊቀና አይችልም። እነዚህ ሰዎች ግን ቀኑ፣ ቀኑባቸው። ስለዚህ እነዚህ ሰዎች ከእግዚአብሔር ጋር ከመጋጨታቸው የተነሳ አስራታቸውን እንኳን ማምጣት ትተዋል። አስራቱን ወደ ጎተራ ግቡ፣ ለራሳችሁ በረከት፣ ለእኔ የምትጨምሩልኝ ነገር የለም። አሁን አሁን አንዳንድ ትምህርቶች ይሰማለሁ። አዲስ ኪዳናዊ አይደለም አስራት። እሺ 10% አንስጥ። ጌታ ካደረገልን ነገር ጋር እኛ የምናደርገው ምን ይመጣጠንና ነው? መጽሐፍ ቅዱሳዊ ነው፣ አዲስ ኪዳናዊ ነው አይደለም የምንለው? 20 በመቶስ ብንሰጥ፣ 30ስ በመቶ ብንሰጥ፣ 40ስ በመቶ፣ 50ስ በመቶ ብንሰጥ፣ የኮልጌት ፋብሪካ መስራች አስራት የሚሰጠው 90% ነበር ይላል። ጌታ እንደተቀበልኩ የጌታ ፍቅር አንገብግቦኝ በትምህርት ላይ ያለው ነው የተቀበልኩት። ስራ ካገኘው በኋላ 50 በመቶውን ነበር የሚሰጠው። ሽማግሌዎች ጠርተው ቤት ድረስ መጥተው ጌታ ይባርካቸው መከሩኝ። ያው ተላላነት አድርገው ስለተመለከቱት ነው። ነገር ግን ከበረከቴ ነው ያፋቱኝ። እግዚአብሔር የማንም ባለዕዳ አይደለም። አስራት የምንሰጠው እግዚአብሔር ስለጎደለበት አይደለም፣ እኛ እንድንባረክ ነው። የሰማይን መስኮት ከፍቼ ባላትረፈርፍላችሁ፣ ባላፈስላችሁ፣ ነቀዙን ባልገስጽ፣ በዚህ ፈትኑኝ። እግዚአብሔርን በምንም ነገር መፈተን አይቻልም። በዚህ ግን ተፈቅዷል። አስራታችሁን ወደ ጎተራው በማምጣት ፈትኑኝ። ከዚህ በፊት አንድ ሰው መጥቶ እንደዚህ ብሎኛል። ቢሮ ግራ ስለገባው ሊሆን ይችላል። ነገር ግን አነጋገሩ ትክክል አይደለም። ይሄ እግዚአብሔር ምን አርግ ነው የሚለኝ አለኝ። ደግሞ ምን አረጋ አልኩት። አስራቴን አመጣለሁ፣ በቅድስና እኖራለሁ። ለምንድን ነው ቁም ስቅሌን የሚያሳየኝ አልኩት አለኝ። ተቀመጥ አልኩት። አትሳሳት። አስራት የምትሰጠው ለራስህ መባረክ ነው። በቅድስና ብትኖር እግዚአብሔርን የምትጠቅመው ነገር የለም። አንዳንድ ሰው አመስግን ሲባል ምን አረገና ነው የማመሰግነው? ምን ያላደረገልህ ነገር አለ? ነገር ግን እግዚአብሔር የምስጋና አራራና ጥረት እንደሌለበት ይህን ቃል ስለተጠቀምኩ ይቅርታ እንድታስቡ ዛሬ እፈልጋለሁ። ሰማይ ያመሰግነዋል፣ ምድር ታመሰግነዋለች። እልፍ አእላፍ መላእክት፣ ፍጹማን ጻድቃን ያመሰግኑታል። ፀሐይ፣ ጨረቃ፣ ከዋክብት፣ የእጁ ስራዎች ሁሉ ድንቅ ስራውን ይናገራሉ። እግዚአብሔር የምስጋና እጥረት የለበትም። እኛ እንድንባረክ በሁሉ አመስግኑ ይላል። እኔ እንባረክ። It's a privilege፣ ታላቅ እድል ነው። እግዚአብሔርን ማገልገል ታላቅ እድል ነው። ከገንዘባችን ቆርሰን ማካፈል ትልቅ እድል ነው። እግዚአብሔርን ማመስገን መቻል፣ ለስሙ መዘመር መቻል መታደል ነው፣ መታደል ነው። እነዚህ ሰዎች ግን አልገባቸው። ስለዚህ እንደዚህና እንደዚያ ሲባባሉ ቆይተው እግዚአብሔር ላነሱት ጥያቄ ትልቅ መልስ ይሰጣቸዋል። ክፉዎች ክፉ ይሰራሉ፣ ያመልጣሉ። ካለበለዚያ የታል የምትፈርደው? ወይ ፍረድ ወይ ውረድ። የማይረባ አባባል ነው። አይወርድም፣ እግዚአብሔር ይፈርዳል። ለዚህ ጥያቄ ምላሽ ሲሰጣቸው ምን አለ?
እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ፣ እንኳን እኛ፣ እንኳን በደሙ የታጠብን እኛ፣ ዓለም ሁሉ የሚፈልገው ዞሮበት ነው እንጂ ኢየሱስ ክርስቶስን ነው። ይሄ ደግሞ ሆሴዕ መጽሐፍ ላይ መገንዘብ ትችላላችሁ። ምዕራፍ 2 ላይ ስትሄዱ በአሕዛብ የተመረጠው ዕቃ ይመጣል የሚለውን ቃል በእንግሊዝኛው ብትመለከቱት "The desire of nations shall come"፣ የአሕዛብ አለኝታ፣ የኢየሱስ ክርስቶስን አይነት ንጉሥ አሕዛብ ይፈልጋሉ፣ ቢያውቁትም ባያውቁትም። ነገር ግን ሐሰተኛው ክርስቶስ መጥቶ ያሳስታቸዋል። ሐሳዊ ማሳሳት ስለሆነ ስራው መጥቶ ያሳስታቸዋል። የምትፈልጉት ጌታ በድንገት ወደ መቅደሱ፣ የምትወዱት ጌታ፣ ሌላ ማን አለ የምንወደው? ታሪካችንን የለወጠ፣ ስማችንን የቀየረ፣ ከአመድ ላይ ያነሳን፣ ታሪካችንን ያሳመረ፣ መራራችንን ያጣፈጠ፣ ማቃችንን የቀደደ፣ ለሕይወታችን ትርጉም የሰጠ፣ በመንፈሱ ዓለም እንድንፈራ ያደረገ፣ አጋንንቶች እንዲፈሩን፣ መላእክቶች እንዲገረሙብን ያደረገ ኢየሱስ ክርስቶስ ክብር ለስሙ ይሁን ከዘላለም እስከ ዘላለም። ማን አለ የሚወደድ የምትወዱት የቃል ኪዳን መልእክተኛ በድንገት ይመጣል። ሲመጣ ግን መገለጡን የሚታገስ ማን ነው? እንዳንጠረኛ እሳት ነው። ሊያነጥር ይመጣል። እንደ አጣቢ ሳሙና ነው። ልብስ ሲፈተግ ሲታጠብ ጉድፍ እንደሚለቅ ጉድፍ ለማስለቀቅ የተቀላቀለውን የተደባለቀውን ክብሩን የማይመጥነውን ነገር ለማስለቀቅ ይመጣል፣ ይቀመጣል። የሌዊን ልጆች እንደ ብር ያነጥራቸዋል። ለምንድን ነው የሌዊን ልጆች ካህናቱን እያነሳ የሚወቅሳቸው? ምክንያቱም ካህናቶች ናቸው ሕዝብ የሚያሳስቱት፣ ሌዋውያን ናቸው ሕዝብ የሚያሳስቱት። እኛ አገልጋዮች አይደለን እንዴ ሕዝቡን መረን የምንለቅ የምናሳስት? እግዚአብሔር ግን ይቀመጣል ይላል፣ ያነጥራቸዋል ይላል። ከዛስ በኋላ እግዚአብሔር እንደገና በኢየሩሳሌም ቁርባን ደስ ይለዋል ይላል። እግዚአብሔር የሚቀበለው መስዋዕት አለ፣ እግዚአብሔር የማይቀበለው መስዋዕት አለ። አንዳንድ ጊዜ ስቴዲየም ሞልተን ስናጨበጭብ እልል ስንል እግዚአብሔር ሞቅ ብሎት ነሽጦት የሚወርድ ይመስለናል። አንድ ሰው እንደዚህ አለ፣ እንደዛ የሚወርድ ዛር ብቻ ነው አለ። እግዚአብሔር ልብ ነው የሚፈልገው። ያነጥራቸዋል የሚለው ለዚህ ነው። ያጥባቸዋል የሚለው ለዚህ ነው። ከዛ በኋላ አገልግሎታቸውን ይቀበላል። እግዚአብሔር ደስ የሚሰኝበት አገልግሎት ነው ወይ እያገለገልን ያለን? ከዛ በኋላ ጥያቄ ተነስቶ ስለነበር የፍርድ አምላክ የት አለ? እግዚአብሔር እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ወይም ደግሞ መስዋዕት ደስ ይለዋል ካለ በኋላ ለፍርድ ወደ እናንተ ቀርባለሁ። ጌታ መሐሪም ነው፣ ፈራጅም ነው። አትፈርድም። እግዚአብሔር እንደኛ ግልፍተኛ አይደለም። ጌታ እንደኛ ችኩል አይደለም። ጊዜ ይሰጣል፣ ሰዎች ይመለሳሉ ብሎ፣ ሰዎች ከስንፍናቸው ይመለሳሉ ብሎ፣ ከአመፃቸው ይመለሳሉ ብሎ ጊዜ ይሰጣል። ስለማይፈርድ አይደለም። አትፈርድም ብላችሁኛል፣ ድንገት እመጣለሁ፣ ለፍርድ ወደ እናንተ ቀርባለሁ። ከዛስ በመተተኞች ላይ፣ መተተኞች፣ መተት አለ ወይ? አሁን የእግዚአብሔር ቤት መተት ገብቷል ወይ? እግዚአብሔር ቤት ዘው ብሎ ገብቷል። በደንብ ሰርጓል። እንግዳ እሳት ከተማይቱ ላይ በተለያየ ስፍራ እየነደደ ነው። መንፈስ ቅዱስን የሚያሰድብ፣ እውነተኛውን የጸጋ ስጦታ የሚያብጠለጥል፣ የሚያስነቅፍ፣ ውድ የሆነውን አምላካችንን ስሙን አፈር ለአፈር እንዲጎተት ያደረገ የመተት አሰራር፣ ጥንቆላ አሰራር ገብቷል። እንዴት እለያለሁ? በቃሉ ላይ፣ በመንፈሱ ላይ። እግዚአብሔር ወረደ የተባለበት ቦታ ሁሉ መሄድ ከእግዚአብሔር መንፈስ ጋር መፋታትን፣ ለቃሉም ክብደት ማጣትን ነው የሚያሳየኝ ለኔ። ግን እግዚአብሔር ደግሞ፣ ጌታ ደግሞ ፈርዳለሁ ይላል። በከተማይቱ ላይ ባሉ በመተት አሰራሮች ላይ እግዚአብሔር ይፈርዳል፣ ይፈርዳል። በመተተኞች ላይ፣ በሟርተኞች ላይ። በነገራችን ላይ ስለ መተትና ስለ ሟርት ስንነጋገር አንዳንድ ጊዜ ጸሎታችን ሟርት እንዳይሆን መጠንቀቅ አለብን። የሞት መንፈስ የምትጠሩ ከሆነ፣ ሰዎች ላይ ሞትን የምትናገሩ ከሆነ ይሄ የእግዚአብሔር መንፈስ ሊሆን አይችልም። ሰውየው ቢሞት እንኳን የተባበራችሁ መንፈስ ቅዱስ ሊሆን አይችልም። አንድ የምወደው አገልጋይ አለ፣ ግን ብዙ ጊዜ ስንነጋገር የማይመቸኝ ነገር እገሌ ይሞታል ይላል። በትክክል ይሞታል ይላል። ጸሎታችሁትን መርምራችሁታል? በመንፈስ ቅዱስ የተመራ ነው? በመተተኞች ላይ ለፍርድ ወደ እናንተ ቀርባለሁ። በመተተኞችና በአመንዝሮች ላይ፣ በአመንዝሮች ላይ። አመንዝሮች በክርስቶስና በእግዚአብሔር መንግሥት ውስጥ ስፍራ የላቸውም ይላል። አሁን እንደ አሁን ዘመን ይሄ የቀለለበት አለ አይደል? በአደባባይ እየፈቱ የሚያገቡ፣ እያገቡ የሚፈቱ አገልጋዮች፣ ደፋሮች፣ ምንም ግድ የሌላቸው፣ publicly የሚያደርጉ፣ የሚመጻደቁ፣ እንደ ልባችን ማግባትና መፍታት ማን ነው የፈቀደልን? ይህን ስናገር ከአቅም በላይ በሆነ ምክንያት ይሄ ችግር ለመጣባችሁ ሰዎች አይደለም የምናገረው። ምክንያቱም ትዳር የሁለት ሰው ጉዳይ ስለሆነ አንዱ ካልተስማማ ምንም ማድረግ አይቻልም። ነገር ግን እንደ ልባችን ማግባት፣ እንደ ልባችን ማፍታት፣ እንደ ልባችን መልሰን ማግባት ማን ነው የፈቀደልን? መፋታትን እጠላለሁ ይላል እዚሁ ምዕራፍ 2 ላይ ስትመለከቱ ካህናቶቹ ይወቅሳቸዋል። ለምንድን ነው ካህናቶቹ የሚፈቱት? አረጀችባቸዋ። ሌላ ፈለጋ፣ ነቃ ያለች ፈለጋ። ቃል ኪዳንህን አፍርሰሃል፣ አልለቅህም ነው እግዚአብሔር። በአመንዝሮች ላይ። ስለ ምንዝርና ግን ሲናገር በሴትና በወንድ መካከል ስለሚደረግ አግባብ ያልሆነ የእግዚአብሔርን ቃል የጣሰ ግንኙነት ብቻ አይደለም። ዛሬ አንድ ነገር በድፍረት ልናገር። ኤልያስ መጥቶ ለእስራኤል ሕዝብ እንደዚህ አለ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? በኣል አምላክ ከሆነ ለበኣል ስገዱ፣ እግዚአብሔር አምላክ ከሆነ ለእግዚአብሔር ስገዱ። ሚናችሁን ለዩ። በዚህ ከተማ ላይ፣ በዚህ ምድር ላይ እኔ እንደዚህ እላለሁ፣ በቤተ ክርስቲያን ገንዘብ እግዚአብሔር ከሆነ ለገንዘብ ይሰገድ። እግዚአብሔር ከሆነ እግዚአብሔር የምንጠራው፣ ስሙን የምንጠራው እሱ ከሆነ እግዚአብሔር ለእሱ ይሰገድ። በሁለት ሐሳብ ማነከስ የለብንም። ለገንዘብና ለእግዚአብሔር መገዛት አትችሉም። ይህ ማለት ገንዘብ አያስፈልግም እያልን አይደለም። የድህነትን ወንጌል እየሰበክን አይደለም። የድህነት ወንጌል ስለሌለ የብልጥግናም ወንጌል የለም። ለነገሩ በባለጠጋ አምላክ ግን እናምናለን። ገንዘብ ለእግዚአብሔር ቤት ስራ እንደሚያስፈልግ እናውቃለን። ነገር ግን ገንዘብ የቤተ ክርስቲያን መሰረት ሊሆን አይችልም። የቤተ ክርስቲያን መሰረት የእግዚአብሔር ቃል ነው፣ የክርስቶስ ቃል ነው። በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሏትም ብሏል። የቤተ ክርስቲያን መሰረቷ ቃል ነው። መንፈሳዊ ግልሙትና አለ። መንፈሳዊ ምንዝርና አለ። እነ ሆሴዕ መጽሐፍ እሱን ነው የሚያብራሩላችሁ። ገንዘብ ጌታ ከሆነ ደግሜ እላለሁ ለገንዘብ ይሰገድ። እግዚአብሔር አምላክ ከሆነ ግን መሰገድ ያለበት ለእግዚአብሔር ነው። በአመንዝሮች ላይ፣ ሌላስ? በሐሰት በሚምሉ ይላል። በሐሰትም በሚምሉ በእነርሱ ላይ ለፍርድ እገለጣለሁ። ሐሰት ቤቱ ገብቷል ወይ? በጣም በሚያሳፍር መንገድ እላለሁ፣ አገልጋዮች ሳንቀር በጣም ሐሰተኞች ሆነናል። ድራማ ነው የምንሰራው፣ ተውኔት ነው የምንሰራው። እግዚአብሔር ጋር እንደዛ የለም። ሐሰት ገብቷል፣ ውሸት ገብቷል። ቅርብ ጊዜ እንኳን ከአንድ ሰው ለቤተ ክርስቲያን ዕቃ ገዝቼ መጨረሻ ላይ ክርስቲያን መሆኑን ሲነግረኝ በጣም ነው የደነገጥኩት። ምክንያቱም ያፈጠጠ ውሸት ስለሆነ የነገረኝ። ይሄ ዕቃ አዲስ ነው፣ ከካርቶን አውጥቼ እናንተ እንድታዩት ነው ብሎኝ፣ በኋላ ግን ስንደርስ አይደለም። እኔ ክርስቲያን ስላልመሰለኝ ብዙ አልገረመኝም። ሐሰት በዝቷል። የዛሬ 6 ዓመት ጌታ በቤቴ ሐሰትና ማጋነን፣ ቤቴ በሐሰትና በማጋነን ተሞልቷል ብሎኛል። ይምጣ እንላለን። ከመጣ ይህንን address ያደርጋል የግድ። ቅድም ስለ ቅድስና እንደሰማነው። ሐሰተኛ የሐሰት አባት ከቀድሞ ነፍሰ ገዳይ ነበረ የተባለ ሌላ አለ። ጠላታችን የሆነ፣ የምንቃወመው፣ የማንተባበረው። አምላካችን ግን የእውነት አምላክ ነው። በሐሰት በሚምሉ ላይ፣ የምንደኛውን ደሞዝ በሚከለክሉ ላይ፣ አሰርተው አሰርተው ደሞዝ በማይሰጡ ማለት ነው፣ ግፈኞች ላይ፣ ድሃ አደጉን በሚያስጨንቁ ላይ፣ ድሆችን በሚረግጡ ላይ፣ በግፈኞች ላይ እግዚአብሔር ጌታ እመጣለሁ፣ ለፍርድ እመጣለሁ፣ ለፍርድ ወደ እናንተ እቀርባለሁ። የፍትህ አምላክ ስለሆነ፣ እውነተኛ ፈራጅ ስለሆነ፣ መጻተኛውን በሚገፉ ላይ እመጣለሁ። ምን አደርጋለሁ አለ? ፈጣን ምስክር እሆንባቸዋለሁ። እኛ ችግራችን የእስራኤላውያን ሕዝብ የተቸገሩበት ነው። ሰዎች ሲወነብዱ፣ ሰዎች ሲታበዩ እግዚአብሔር ምንም ምላሽ ያልሰጠ ቢመስልም እዚህ ላይ ግን ትልቅ መልስ ይሰጣቸዋል። ፈጣን ምስክር እሆንባቸዋለሁ ሲል፣ ወገኖች ሆይ፣ በዘላለም እይታ የምንኖራት ሕይወት እንደ እንፋሎት እንደሆነች የእግዚአብሔር ቃል ይናገራል። አጭር ነው፣ አጭር ነች። ወይ ጌታ ይመጣል ወይ ወደ ጌታ እንሄዳለን። እድሜያችንን ጨርሰን ብንሄድ እንኳን በ90 በ100 እንኳን ብንሄድ ሕይወት አጭር ነው፣ አጭር ነው። ፈጣን ምስክር እሆናለሁ ሲል ከእግዚአብሔር point of view፣ ከእግዚአብሔር እይታ ሩቅ አይደለም። ቢታገስም ጊዜ ይመጣል። የዚህ ሁሉ ድምር ውጤት ምንድን ነው? ወደ መነሻችን እንሄድ። እኔን በማይፈሩ ላይ ይላል። ለዚህ ሁሉ ድፍረት፣ ለዚህ ሁሉ ንግግር፣ አታካች ንግግር፣ የትዕቢት ንግግር መነሻው ምንድን ነው? እግዚአብሔርን አለመፍራት ነው። እኔን በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ካለ በኋላ ግን በጣም የማትጠብቁትን ቃል ይናገራል እግዚአብሔር። እናንተ የያዕቆብ ልጆች ሆይ፣ እኔ አምላካችሁ አልለወጥም፣ ስለዚህ የጠፋችሁ አይደላችሁም ይላል። ለአመፀኛ ሕዝብ እንደዚህ ይባላል እንዴ? ለታበየ ሕዝብ፣ እግዚአብሔርን በቃሉ ላታከተ ሕዝብ፣ በክፋት ደስ ይልሃል ላለ ሕዝብ፣ ትዕቢተኞችን ዝም ትላቸዋለህ፣ ትታገሳቸዋለህ ላለ ሕዝብ፣ እናንተ የያዕቆብ ልጆች ሆይ ይላቸዋል። እኔ አምላካችሁ አልለወጥም፣ ስለዚህ የጠፋችሁ አይደላችሁም። እዚህ ፍርድ ውስጥ ምሕረት አትጠብቁ። ግን መጀመሪያ ላይ መጽሐፉን ስትጀምሩ እግዚአብሔር የተናገረው ነገር እንቆቅልሹን የሚፈታላችሁ። እግዚአብሔር ወድጃችኋለሁ ሲል በምን ወደድከን ሲሉ ኤሳውን ጠላሁ፣ ያዕቆብን ወደድኩ፣ ኤሳውን ጠላሁ አላቸው። ኤሳው ማን ነው? ያዕቆብ ወንድም ነበረ። ጡንቻ ያለው ነው፣ ጠንካራ ነው፣ self will ያለው ነው፣ በፈቃዱ የሚወጣ የሚገባ ነው፣ ጉልበቱን የሚተማመን ነው። ከሱም በኋላ የመጡት ዘሮቹ እንደዚሁ ናቸው። ኤዶማውያን በተራራ ላይ ቆርቁረው አለት ቆርቁረው ቤት መስራት የሚችሉ፣ ዩቲዩብ ላይ ብትመለከቱ ማግኘት ትችላላችሁ። እስከዚህ ዘመን ድረስ ያለ ፔትራ የሚባል አለት ውስጥ ቆርቁረው ቤት መስራት የሚችሉ ጠንካራ ሰዎች ናቸው። የሚያሳዝነው ግን ምንም ጠንካሮች ቢኖሩ፣ ምንም ጡንቻ ቢኖራቸው እግዚአብሔር ግን የተጣላው ሕዝብ ነው ተባለ። እናንተ ትሰራላችሁ፣ እኔ አፈርሳለሁ አለ። የሚገርማችሁ ነገር ኤዶም በዚህ ዘመን የትም ቦታም የለም። የኤሳው ዘሮች የሉም። ያዕቆብ ለስላሳ ነው። ያዕቆብ እረኛ ነው። ያዕቆብ የራሱ ጉልበት የለውም። ከእናቱ ጓዳ አይወጣም። እግዚአብሔር ግን ቃል ገብቶለታል። ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ስለገባ እግዚአብሔር እኔ ስለማልለወጥ፣ ቃሌ ስለማይለወጥ፣ ቃል ኪዳኔ ስለማይለወጥ፣ ስለዚህ እናንተ የጠፋችሁ አይደላችሁም። ኤሳው አሁን የለም፣ እስራኤል ግን በዚህ ዘመን አለች። 2000 ዓመት ከስሞ የተነሳ ሕዝብ በምድር ዙሪያ የትም አታገኙም። እስራኤል ብቻ ነች። ጥንካሬያቸው ነው አይደለም፣ ጥበባቸው ነው አይደለም፣ ማስተዋላቸው ነው አይደለም። 2000 ዓመት የተበተነ ሕዝብ በሕዝቅኤል ምዕራፍ 37 መሰረት እግዚአብሔር መንፈሱን ልኮ ሰራዊት አስነሳ፣ ሰበሰበ። እንዴት? ስለዚህ ስለተናገረው ቃሉ እኔ አምላካችሁ አልለወጥም፣ ስለዚህ የጠፋችሁ አይደላችሁም። ለተፈረደበት ሕዝብ ማጽናናት መጣ። ለዚህ ነው እግዚአብሔር ፈራጅም ነው መሐሪም ነው ያልኳችሁ። ሁለቱም ባህሪ ይንጸባረቃል። እስራኤል ዛሬ ለእኛ ማስረጃ ልትሆን ይገባል። የምን ማስረጃ? እግዚአብሔር የተናገረውን ነገር እንደሚፈጽም። ምንድን ነው እግዚአብሔር የተናገረው ነገር? ኢትዮጵያ ትጎበኛለች፣ ለዓለም በረከት ትሆናለች። ያልተጠበቁ ሰዎች ይነሳሉ። ትዕቢተኞች ሳይሆኑ ትሑታን፣ በእግዚአብሔር የሚታመኑ፣ በእግዚአብሔር የሚደገፉ፣ በመንፈስ ቅዱስ እሳት የነደዱ፣ በኢየሱስ ክርስቶስ ፍቅር የተቃጠሉ፣ ነፍሳቸውን እስከ ሞት ድረስ የማይወዱ፣ ለነፍሳቸው የማይሳሱ ማለት ነው። ሰዎች ይነሳሉ። ለምን? እግዚአብሔር ተናግሯል፣ ይፈጸማል። አሁን ባይመስልም፣ ጣቢያ የቀላቀለ ነገር ቢኖርም፣ ብዙ ትዕቢተኞች፣ ብዙ ክፋትን የሚሰሩ ሰዎች ቢኖሩም፣ ብዙ እንግዳ እሳት የሚያነዱ ቢኖሩም፣ እውነተኛ revival፣ እውነተኛ ፈውስ፣ እውነተኛ አርነት፣ እውነተኛ ወንጌል ከፊት ለፊታችን አለ፣ ይሰበካል። ለምን? እግዚአብሔር አይለወጥም። እግዚአብሔር አይለወጥም። ቃል ገብቶልናል፣ አይለወጥም። እግዚአብሔር ይናገራል፣ ይፈጸማል። ለአንዳንዶቻችሁ እናገራለሁ፣ በስፍራችሁ ጸንታችሁ ቆዩ፣ ጠብቁት። ቃሉን ለመፈጸም እንደሚተጋ ራሱ ተነግሯል። ምን ይታይሃል? እንዲህ ይታየኛል። ቃሌን ለመፈጸም እተጋለሁና መልካም አይተሃል። መሐሪ አምላካችን አይለወጥም። ይህን ሁሉ ዘመን እንዴት አገለገልን? አይለወጥም። ቃሉ አይለወጥም። በዚህ ሁሉ ተቃውሞ፣ በዚህ ሁሉ ተግዳሮት፣ በዚህ ሁሉ መከራ እንዴት ዛሬም በመድረክ ላይ ቆምን? አይለወጥም። እስከ ዛሬ በሕይወት አለሽ፣ በሕይወት አለ። እስከ ዛሬ በቤቱ አለ። እስከ ዛሬ ታገለግላለህ። እንዴት? እግዚአብሔር አይለወጥም። አንተ ሳትለወጥ ቀርተህ አይደለም፣ እሱ አይለወጥም። ይሄን ልበላችሁ፣ እናንተ እጁን ብትይዙ እጃችሁ ይደክማል፣ ትንሸራተታላችሁ። እሱ ግን እጃችሁን ስለያዘ የእሱ እጅ ስለማይደክም ደግሞም ቃል ስለገባ ወደ እኔ የመጡትን ፈጽሜ ወደ ውጭ አላወጣም ስላለ፣ እሱ ስለማይለወጥ ቤቱ እንገባለን። የዘላለምን ሕይወት እንወርሳለን። በራሳችን አልተማመንማ። በጽድቁ ነው የተማመንነው፣ በቅድስናው ነው የተማመንነው፣ በኃይሉ ነው የተማመንነው፣ በማዳኑ ተማምነናል። እግዚአብሔር አይለወጥም። ስለዚህ ይሄ ሕዝብ የጠፋ አይደለም። ቀኝ እጃችሁን አንስታችሁ እግዚአብሔር አይለወጥም ብላችሁ ጩሁ። እንደገና እስቲ እግዚአብሔር ተለወጠብኝ የምትሉ ሰዎች፣ እግዚአብሔር ቃል ኪዳኑን አልፈጸመልኝም የምትሉ ሰዎች፣ እውነት እግዚአብሔር ተናግሮ ከሆነ እግዚአብሔር የተናገረው ነገር ይፈጸማል። እኔ ግን በአጠቃላይ የምነግራችሁ ነገር በፊት ለፊት የሚመጣ ነገር አለ ያለው ኢየሱስ ክርስቶስ ወደ ቤቱ ይመጣል። ቤቱን ያጠራል። ሪቫይቫል ይነሳል። ስፍር ቁጥር የሌላቸው ሰዎች ከሞት ወደ ሕይወት ይሻገራሉ። ይቺ ምድር ትጎበኛለች፣ ለሌሎች በረከት ትሆናለች። አሜን። የሚቆመው ይቆማል፣ የሚወድቀው ይወድቃል ያለው ይሄንን ነው። ዓይኖቹ እንደ እሳት ነበልባል ናቸው። የልብን ተነሳስቶት ያያሉ፣ ያውቃሉ። ማን እንደሚወደው፣ ማን እንደሚያከብረው፣ ማን እንደሚፈልገው ያውቃል። ለሚፈልጉት ይገለጣል። ለቃተቱት ይገለጣል። ለማለዱ ይገለጣል። አሁን እንኳን የሚጸልይ ሰው አለ፣ ዘመዶቼን አስብ እያለ። ዘመዶችህ ይለወጣሉ። ዘመዶችሽ ይለወጣሉ። እግዚአብሔር አይለወጥም። እንደዚህ የሚል ቃል አለ። እነሱ ወደ እናንተ ይመጣሉ እንጂ፣ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም። ለምን? እኛ ጋር ያለው በዓለም ካለው ይበልጣል። ይህ ህዝብ ሲያዩት ምስኪን ይመስላል። ደም የፈሰሰለት ህዝብ ነው። የመንፈስ ቅዱስ ማህተም ያለበት ህዝብ ነው። ተራ ህዝብ ይመስላል። በመንፈሱ ዓለም ግን ይታወቃል። አጋንንቶች ይንቀጠቀጡለታል። ሃሌሉያ! ቀኝ እጃችሁን አንስታችሁ ሃሌሉያ! አሜን። ኢየሱስ ይመጣል። በድንገት ይመጣል። ወደ መቅደሱ ይመጣል። የምንፈልገው ጌታ ይመጣል። የምንወደው የቃል ኪዳን መልእክተኛ ይመጣል። መራገፍ ያለበትን ያራግፋል። መወጋት ያለበትን ይወጋል። መታጠብ ያለበትን ያጥባል። መነሳት ያለበትን ያነሳል። መቆም ያለበትን ያቆማል። ቅድስና በቤቱ ይሰፍናል። እውነተኛ እሳት ይነዳል። እንግዳ እሳት ይጠፋል። ትንቢት ነው ይሄ። ትቀበላላችሁ? በድንገት ይመጣል። በድንገት ይመጣል። ወደ ቤትህ ይመጣል። ወደ ቤትሽ ይመጣል። ወደዚች ቤተ ክርስቲያን ይመጣል። ወደ ምድሪቱ ይመጣል። አሜን። አሜን። እንጸልያለን።